አሽሀዱ
አሽሀዱ
አላ አላ
አላ
ኢላሃ
ኢላሃ
ኢለላህ ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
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 ረሱሉላህ።
ረሱሉላህ።
ማሻአላህ፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። እህታችን ወደ ተፈጠረችበት የነቢያቶች ሃይማኖት ወደ ሆነው ወደ እስልምና ተመልሳለች። ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ይህ አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ሻወር መውሰድ አለብሽ። ከዚያ በኋላ ደግሞ ስለ ሶላት ከሙስሊም ጓደኛ ካለችሽ ከእርሷ በመማር ሶላትን ተምረሽ ለአላህ ስብሐነ ወተዓላ መስገድ መጀመር አለብሽ ማለት ነው። እሺ፣ ሙስሊም ጓደኛ አለችሽ ስለ ሶላት የምታስተምርሽ?
አዎ አለች።
መልካም። እሺ፣ ስምሽ ማን ነው?
መሰረት።
እሺ መሰረት፣ አንቺ ደስ የሚልሽ የሙስሊም ስም አለ ወይንስ እኛ እንትን እንቀይርልሽ ወይንም በዚሁ ይጽናልኝ ካልሽ እስኪ የትኛው ነው ምርጫሽ?
አይ ችግር የለም።
አ አ
አይ ችግር የለም። እናንተ የመረጣችሁ።
ችግር የለውም። እሺ፣ የተመቸሽ የሙስሊም ስም ካለ በዚያ እንትን ማለት ትችያለሽ። አለበለዚያ በዚሁ ይጽና ካልሽ ችግር የለም። ኢንሻአላህ። እሺ፣ ሻወር መውሰድ አለብሽ። እሺ፣ እንደነገርኩሽ ከዚያ ስለ ሶላት ተምረሽ ሶላትን መጀመር አለብሽ ማለት ነው። ለአላህ ስብሐነ ወተዓላ ምስጋና ይገባ። እሺ እህቴ፣ አላህ ያጽናን እስከ መጨረሻ ድረስ አላህ ይጠብቅሽ።
እሺ አመሰግናለሁ። አውጣኝ።
እሺ አሚን። ተዓላን ወደ እርሱ ሊመለሱ ይገባል። ነቢያቶች ሁሉ ሲያስተምሩትና ሲሰብኩት የነበረውን ብቸኛው መለኮታዊ ሃይማኖትን ኢስላምን ሰዎች ወደ እርሱ እንዲመለሱ ልናደርጋቸው ይገባል። ግልጽ ነው አይደለም? ኢብራሂም ዓለይሂ ሰላም የነበረበት ሃይማኖት ነው ኢስላም። እነ ኢስሐቅ፣ እነ ያዕቁብ፣ እነ ዩሱፍ፣ እነ ሙሳ፣ እነ ዒሳ ወይንም ኢየሱስ፣ እነዚህ ሁሉ የነበሩበት ብቸኛው መለኮታዊ ሃይማኖት ኢስላም ነው። ሰዎች ሁሉ ወደ አንድ አምላካቸው ወደማይወልደው ወደማይወለደው በፍጥረታቶቹ ሊጎዳም ሊጠቃም ሊገደል ሊሰቀል ወደማይችለው አንድና ብቸኛው ዘላለማዊ ሕያው የሆነው አምላካቸው አላህን ወደ እርሱ ልንመልሳቸው ይገባል። ግልጽ ነው አይደለም? ነቢያቶች ከዚህ በኋላ አይላኩም ወንድም እህቶች። ነገር ግን አምላካችን አላህ ምስጋና ይገባውና ለነቢያቶች ሁሉ ያወረደውን መመሪያ እንዳለ በአንድ ጠቅልሎ ለመጨረሻው ነቢይ ለነቢያችን ሰለላሁ ዐለይሂ ወሰለም ሰጥቷቸዋል ቁርአን ላይ። ሱብሓነላህ፣ አብርሃም የለም ብለን የምንጨነቅበት ጉዳይ አይኖርም። ምክንያቱም እርሱ ሲያስተምር የነበረውን አስተምህሮ እንዳለ ቁርአን ላይ ጠቅሶታል። እነ ኢስሐቅ የሚባል በታሪክ በስም ብቻ የምንሰማው ሆኖ አልቀረብንም። አምላክ አላህ የሁሉንም ነቢያት አስተምህሮ ከነ ታሪካቸው በመጨረሻው ነቢይ ላይ ጥቅልል አድርጎ ሲሰጥህ ወላሂ ምንኛ መታደል ነው። ሱብሓነላህ። አንተ ስለሆኑ ሰዎች ታሪክ ለማወቅ ትፈልጋለህ። ምን አስተማሩ ለህዝባቸው? ህዝባቸውስ ምን መልስ ሰጠ? አመነ ወይንስ አላመነም? ከአላህ ዘንድስ ተቀጡ አልቀጡም? አልተቀጡም? ያለፈውን ሁሉ እንዳለ ሱብሓነላህ። አላህ ስብሓነሁ ወተዓላ ምስጋና ይገባው። ለሁሉም ነቢያቶች የሰጣቸውን መመሪያ ሁሉ እንዳለ ቁርአን ላይ ጥቅልል አድርጎ አስቀመጠ። ሱብሓነላህ።
ለአላህ ስብሐነሁ ወተዓላ ምስጋና ይገባው። ያንን ደግሞ እንድንሸመድደው ልባችን ላይ እንድናስቀምጠው ዘንድ ከፈተልን። ማንኛውም ልጅ ዛሬ ቁርአንን ሙሉ በሙሉ ይዞ በልቡ አስቀምጦ ያንን ሁሌ እንትን እንዲል ያደርገዋል አላህ ስብሐነሁ ወተዓላ። ነቢያቶች ልክ እንዲነበሩ ቃሉን አምላክ አላህ በልባቸው ላይ ያስቀምጥላቸዋል። ያንን ለህዝባቸው ያስተምራሉ። እንዲጽፈው ማስተማር ሁሉ አይጠበቅባቸውም። እኛንም ልክ እንደ ነቢያቶች እንዲሁ በጭንቅላታችን ውስጥ ሸምድደን አላህ እንዲህ ብሏል የአምላክን ቃል እያልክ ወረቀት ሳትይዝ ቁጭ ብለህ እንድታስተምር አደረገህ አላህ ስብሐነሁ ወተዓላ። ምንኛ መታደል ነው ወላሂ። ነቢያቶች ባይኖሩም እንኳን አምላክ አላህ ለሁሉም ነቢያት የሰጠውን አስተምህሮ ጥቅልል አድርጎ ስለሰጠንና ለዘላለም ደግሞ ሳይበረዝ፣ ሳይደለዝ፣ ሳይቀነስ፣ ሳይጨመርበት እስከ ዓለም ፍጻሜ እጠብቅላችኋለሁ ብሎ ቃል መግባቱ የጸጋ ሁሉ ትልቅ ጸጋ ማለት ነው። አላህ ቁርአን ላይ ምን አለ? إنا نحن نزلنا الذكر وإنا له لحافظون አለ። ይህን ቁርአን እኔ እንዳወረድኩት ሁሉ እኔ ራሴ ጠብቀዋለሁኝ ከዚህ በኋላ ብሎ ቃል ገባ። ከወረደ እንደነበረበት ጊዜ እስካሁን ድረስ ቆይቷል። ከአሁንም በኋላ እስከ ዓለም ፍጻሜም ድረስ ይደርሳል። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን መቼ እንደሚነሳ ሁሉ ተናገሩ። يسرى بالقرآن ليلا አሉ። የዓለም ፍጻሜ በሚደርስ ጊዜ፣ ቂያማ ሊቆም በሚል ጊዜ፣ ይህች ዓለም ልትፈራረስ በምትል ጊዜ የዛኔ ነው ቁርአን የሚነሳው አሉ። ልክ በሆነ ሌሊት ላይ አላህ ስብሓነሁ ወተዓላ ከሰው ልጆች ልብ ላይ እንዳለ ያነሰዋል አሉ። ግልጽ ነው። እንዲሁም ደግሞ በወረቀቱም ላይ የተጻፈው ቁርአን ሙሉ በሙሉ አላህ ያነሰዋል አሉ። ሱብሓነላህ። የዛኔ ልክ ሲነጋ ሰዎች ቁርአንን ለመቅራት ይጠራራሉ። ሊያነቡ ሲሉ ወረቀቱን ሲገልጡት ጊዜ ባዶ ሆኖ ያገኛሉ፣ ልሙጥ ወረቀት ብቻ። እንዲሁም የሐፈዙ ሰዎች ያንብቡ እስኪ ቁርአንን ሲባሉ ፈጽሞ ከጭንቅላታቸው ይጠፋል። የዓለም ፍጻሜ ሲደርስ እንዳለ የዛኔ ነው አላህ እንትን የሚለው የሚያነሳው። እስከዚያ ድረስ ግን ጠብቆ እንደሚያቆየው ቃል ገብቷል። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ዒሳ ዐለይሂ ሰላም በሚወርድ ጊዜ በቁርአን የዓለም ሰዎችን እንዳለ ያስተዳድራቸዋል። يدعو الناس إلى دين الله አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰዎችንም በቁርአን ያስተዳድራቸው፣ ሰዎችን ወደ እስልምና ሃይማኖት ይጠራቸዋል። ከዚያም በኋላ በቁርአንም ያስተዳድራቸዋል። የዓለሙም ሰዎች እንዳለ አንድ ሃይማኖት ብቻ ይዘው ይኖራሉ በዒሳ ዘመን። ግልጽ ነው አይደለ? አጠቃላይ ሁሉም ሙስሊሞች ይሆናሉ። ከዚያ በኋላ ነው ሙስሊሞች ከሆኑ በኋላ የዓለም ሰዎች፣ ከዚያ በኋላ ነው ዒሳ የሚሞተው። ግልጽ ነው አይደል? ከዚያ በኋላ እንደገና ቆይቶ ቆይቶ የዓለም ፍጻሜ ይካሄዳል። ቁርአን መጨረሻም ላይ ይነሳል። በዚያ በኋላ አላህ ስብሓነሁ ወተዓላ ይችን ዓለም እንድትፈጸም ያደርጋታል እና እስከዚያ ድረስ እንደተጠበቀ ይቆያል። ለአላህ ስብሓነሁ ወተዓላ ምስጋና ይገባው። የሁሉንም ነቢያት አስተምህሮ ታገኛለህ። ኢብራሂም ምን አስተማረ ለህዝቦቹ የሚለውን፣ ዒሳ ምን አስተማረ ለህዝቦቹ፣ እነ ሙሳ ምን አስተማሩ ለህዝባቸው፣ እነ ዘከሪያ ምን አስተማሩ ለህዝባቸው፣ እነ ዩሱፍ ምን አስተማሩ ለህዝባቸው የሚለውን እንዳለ አላህ ስብሓነሁ ወተዓላ ጥቅስ አድርጎታል። ይሄ የኢብራሂም ሱራ እያለ ሁሉ በዚያ ላይ የኢብራሂም ታሪክ ይጠቀሳል። ይሄ የዩሱፍ ሱራ፣ ዩሱፍ ለህዝቦቹ ምን አስተማረ የሚለውን። የሚገርማቸው የሁሉንም ነቢያቶች ስም የተሰየሙ ቁርአኖችን ሱራዎችን ብትመለከቱ ሁሉም ነቢያቶች ወደ አንድ እስልምና እንደተጣሩ ታገኛላችሁ። አንድ አላህ ስብሓነሁ ወተዓላን በብቸኝነት ወደ መገዛት፣ ከአላህ ውጭ ሌላ አማልክቶችን እንዳስጠነቀቁ እንዳራቁ ሁላቸውም ግልጽ ነው። እንዲሁም የአላህን ትእዛዝ መፈጸምን እንዳስተማሩ። ይህ ነው ኢስላም ማለት፣ الاستسلام لله بالطاعة والانقياد له يعني والخلوص من الشرك كذلك፣ ለአላህ ስብሓነሁ ወተዓላ ትእዛዝ መሳብ፣ ትእዛዙን መፈጸም።